ታምሯን ለመስማት እንዘጋጅ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራው ከጫጉላ እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። ቅዱሳን ነቢያት፣ ቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ በረከታ የሀሉ ምስለ ፓትርያርክነ አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ማርቆስ ወምስለ ሀገሪትነ ኢትዮጵያ ወምድረ አሜሪካ ወምስለ ደብርነ አንቀጸ ብርሃን ወምስለ ኩሎሙ ሕዝበ ክርስቲያን ለዓለመ ዓለም። አምላክን የወለደች በድንጋሌ ሥጋ ድንጋሌ ነፍስ የጸናች ክብርት እመቤታችን ኃይልን ባደረገችበት በዚህ በደብረ ምጥማቅ የክርስቲያን ወገን ለገዳም የሚያሻውን ወንድሞች መነኮሳት የሰበሰቡትን ገንዘብ ሁሉ በግመሎች የሚጭን አንድ ድሃ ሰው ነበረ። ከክርስቲያንም ወገን ከእሱ ጋር ይልኩ ነበር። እሱ ግን ከገንዘቡ ከፍሎ በመንገድ ይበትነው ነበር። ከጥቂት ገንዘብ በቀር ለመነኮሳት አያደርስላቸውም ነበር። መነኮሳቱንም ሁልጊዜ ያውካቸው ነበር፣ እሳቸውም ይታገሱት ነበር። ይህ ድሃ ሰው የክርስቲያን ወገን ነው። ግመሎችን ከመጫን ስራ ብናወጣው ልጆቹ በረሃብ ይሞታሉ። እግዚአብሔርም በእሳቸው ምክንያት በፍዳ ይመራመረናል። ነገር ግን ከክፉ ስራው ምናልባት ይመለስ እንደሆነ እንታገሰው አሉ። እሱ ግን ሁልጊዜ ዓመፅን፣ ክፋትንም ክዳትንም ይጨምር ነበር። ከዓመቱ በአንዲት ዓመት የገዳሙ በዓል በደረሰ ጊዜ ግመሎችን ይጭን ዘንድ መነኮሳት ይዘውት ሄዱ። ለበዓልም የሚያደርጉትን የሚያሻቸውን ነገር ለመግዛት ምስር ወደሚባል አገር ሄዱ። በየዓመቱ ሁሉ የምስር ሰዎች የሚሰጡት የታወቀ ግብር ስለነበረባቸው የሚቻላቸውን ያህል ለገዳሙ እጅ መንሻ ይሰጡ ነበርና ለገዳሙ የሚያሻውን ከሰም፣ ከዕጣን፣ ከዘይት፣ ከምግብም ወገን ባዘጋጀ ጊዜ በግመሎቹ ላይ አጫጭነው ከእሱ ጋር ላኩ። ከምስርም በተመለሰ ጊዜ ወደ ቤቱ ደረሰ። ቤቱም በመንገድ መካከል ነበረ። ከቤቱም በገባ ጊዜ ከእሱ ጋር ከላኩት ገንዘብ የሚበዛውን ከፍሎ ለሚስቱ ሰጣት። እኩሌታውን በገዳም ለሚኖሩ መነኮሳት ሰጣቸው። ባዩትም ጊዜ ፈጽመው አዘኑ። ለበዓል የማይበቃ ይህ ገንዘብ ምንድን ነው አሉ። ከዚህም በኋላ ከዚያም እመቤታችን ወደምትገለጽበት ቤተ ክርስቲያን ገብተው ግንባራቸውን ምድር አስነክተው ሰገዱ። በንጽሐ ሥጋ በድንጋሌ ነፍስ የጸናች እመቤታችን ሆይ ልጅሽ ኢየሱስ ክርስቶስ ሕያው ባሕሪ ነው። ሁልጊዜ ገንዘብሽን በሚሰርቅ በዚህ ሰው ታምራት ካላደረግሽ ቤተ ክርስቲያንሽን አናገለግልም፣ እስከ ዘላለም ድረስም በዓልሽን አናከብርም አሉ። ከዚህ በኋላ እያዘኑ እያለቀሱ ከቤተ ክርስቲያን ወጥተው ሄዱ። በምዕራብ ካሉ ሰዎች በመካከለኛው ቤተ ክርስቲያን በር ፊት ቆሞ አንድ እንግዳ ሰው ነበረ። ግመሎችን ከሚጭን የክርስቲያን ወገን ከሚሆን ወደ እሳቸው ያመጣውን ገንዘብ በተቀበሉ ጊዜ ያ ሰው ከመካከለኛው ቤተ ክርስቲያን በር ወጥቶ ሄደ። በበረሃ ከሚኖር ሰው አጠገብ ከመንገድ ድካም የተነሳ ጥቂት ያርፍ ዘንድ ተኝቶ ከፀሐይ ሰባት እጅ ፈጽማ የምታበራ ሴት ብርሃን የለበሱ ሁለት ሰዎችን አስከትላ አንዱ በቀኟ አንዱም በግራዋ ሆነው ከቤተ ክርስቲያን በር ስትወጣ አየ። ከዚህም በኋላ በቀኟ ያለውን መልአክ በእጁ ያለውን የመስቀል በትር ይሰጣት ዘንድ አመለከተችው። ያንም የመስቀል በትር በሰጣት ጊዜ ግመሎች የሚጭነውን ጎድን ይዛ ወጋችው። ከዚህም በኋላ ከብርሃን ወገን ሰው ጋራ ብትር ይዛ በወጣችበት በር ፊት ወደ ቤተ ክርስቲያን ገባች። በተሰወረችውም ጊዜ ፈጥኖ ተነስቶ ግመሎችን ወደሚጭን በሄደ ጊዜ ጎድኑን ተወግቶ ደሙ ከሱ ፈሶ አገኘው። ፈጽሞም ፈራ። ወደ መነኮሳት ሂዶ ያየውን ሁሉ ነገራቸውና እነሱ ግመሎችን ወደሚጭን ሰው በሄዱ ጊዜ ከጎድኑ ደም ሲፈስ አዩ። ሳይንቀሳቀስ ሙቶ አገኙት። ያን ጊዜም ወስደው በገዳሙ ውስጥ ቀበሩት። ያ ሚስጥሩ የበረሃ ሰው የተባለ የተደረገውን ሁሉ ባየ ጊዜ በእሱ ፈንታ ግመሎችን ይጭን ዘንድ መነኮሳቱን ማለዳቸው። ስለዚህም ነገር ደስ አላቸውና የገዳሙ ግመሎችን ሰጡት። ከዚህም በኋላ እሱን ያጠምቁት ዘንድ ተንባላትን ፈጽመው ያስረዱ ዘንድ መነኮሳቱን አጥምቁኝ ብሎ ለመናቸው። አባ ገብርኤል ከሚባል ሊቀ ጳጳስ ዘንድ ሄደው ይህንን ነገሩት። በሥላሴ ስም ያጠምቁት ዘንድ አጥምቁት ብሎ አዘዛቸው። በገዳሙም በጎ ማገልገልን ሲያገለግል ኖረ። ከዕለታት በአንድ ቀን ወደ ሪፍ ሂዶ ለገዳሙ የሚያሻውን ነገር ጨርሶ ወደ ገዳም ተመልሶ በሌሊት ደረሰ። የጫነውን በገዳሙ በር ከግመሎቹ አውርዶ መነኮሳቱን ሊያስነሳቸው ወደደ። ያማረ የዜማ ድምፅን እነሆ ሰማ። ከቤተ ክርስቲያንም ጉልላት ሲወጣ ፍጹም ብርሃን አየ። ሕንፃውንም ዞረው። በዚያም ቦታ ብርሃን የለ፣ በሱ ሰዎች ነበሩ። በዚህም ዓለም እንደሱ ያለ ከሰው ወገን አንድ ስንኳ ያላሸተተው የዕጣን ጢስ ወጣ። ስላዩትም ፈጽሞ ደስ አላቸው። ከብዙ ሰዓታትም በኋላ የገዳሙ ደወል ሲመታ ተሰማ። የደወሉም መመታት በተፈጸመ ጊዜ መንፈቀ ሌሊት ጸሎት ለማድረስ የቤተ ክርስቲያንን በር ይከፍት ዘንድ ወደደ። ያየውም የሰማውም ሁሉ ከሱ ተሰወረ። ከዚህም በኋላ ፈጥኖ ወረደና የገዳሙን በር መትቶ መነኮሳቱን ጠራቸው። ቃሉንም በሰሙ ጊዜ እሱ መሆኑን አውቀው ከፈቱለት። ያየውንም የሰማውንም እንዳየ እንደሰማ ነገራቸው። ገብተው የመንፈቀ ሌሊት ጸሎት ለመጸለይ የቤተ ክርስቲያንን በር በከፈቱ ጊዜ ምሳሌ የሌለው የበጎ መዓዛ ሽታ አሸተቱ። ያን ጊዜ ጠንቅቆ የነገራቸው ነገር ሐሰት የሌለበት እውነት እንደሆነ አወቁ። ለእመቤታችን ለማርያም በክብር ላይ ክብር ጨመሩላት። ቤተ ክርስቲያንንም በማገልገል ላይ ማገልገልን ጨመሩ። ክርስቲያን የሆነ ያ ተንባላታይ ገዳሙን አከበረ። እስከ ዛሬም ድረስ በገዳም ውስጥ አለ። የሚያሻቸውንም ለመፈጸም ወደ ግብፅ አገር ይወርድ ነበረ። ከብቻቸው መነኮሳት በቀር አንድ ስንኳ አላወቀውም ነበር። ወንድሞቼ፣ የንጽሕት ድንግል ቸርነቷን እዩ እወቁ። በጎ ማገልገልን እንዲያገለግል የዚህን ሰው ልብ አውቃ ይህንን ታምር እንደምን ገለጸችለት። ከጥፋትና ከድንቁርና ወደ ወዳጇ በልጇ ወደ ማመን መለሰችው። ልመናዋ በእውነት ለዘላለሙ በሁላችን ላይ ይደርብን። የሰማነውን በልቦናችን ያሳድርብን። ከሰንበት ረድኤት ከቅዱሳን ረድኤት በረከት ያሳትፈን። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በረከት ያሳትፈን። እንበል አቡነ ዘበሰማያት።
እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። ሳናውቀው ድፍረት፣ ሳናውቀው ስህተት የሠራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። አረፍ አረፍ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ክቡር አባታችን መላከ ሰላም መምህር ክብሩ በቅዳሴው ሲባርኩን የቆዩ አባታችን፣ ተወደዳችሁ ወንድሞቼ ዲያቆናት፣ እግዚአብሔር ቤተሰቦች፣ ማህበረ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንኳን ለደብረ ምጥማቅ ክብረ በዓል እመቤታችን ቅድስተ ቅዱሳን ድንግል ማርያም በደብረ ምጥማቅ ለተገለጠችበት ታላቅ ዓመታዊ በዓል በሰላም በጤንነት አደረሳችሁ አደረሰን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር በጭብጨባና በእልልታ አመስግኑ። በደብረ ምጥማቅ የተገለጠች እመቤታችን ዛሬም በመካከላችን ተገልጣ በመካከላችን እንዳለች እናምናለን። የልቦናችንን መሻት ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ቀርባ አማልዳን ትፈጽምልን። ከዚህ በመቀጠል ወደ ዝማሬ ነው የምንሄደውና ሕፃናት፣ ታዳጊዎችና የሰንበት ትምህርት ቤት ተማሪዎች በመድረኩ የእናንተ ነው። ቀጥታ ወደ ዝማሬ ነው የምንሄደውና እንድትመጡ ይሁን።